ቀስ እያልክ።
ኧረ እየጠፋን ነው።
በዚህ ጋ ነው።
ቆይ አንተ ከመቼ ነው ሰፈሩን የሸመደድከው?
ስማ፣ እኔ እኮ ማሽን በለኝ። አንዴ አንድ ነገር ከያዝኩ በቃ save ነው።
እሱንማ ይኸው እያየሁ ነው።
እሺ፣ እንዴት ናችሁ?
አንተ ሰውዬ መንፈስ ነህ እንዴ? ምንድነው ድንገት እየመጣ ፊት ለፊታችን የምትገተረው?
አንተ ንግግርን አስተካክል እንጂ።
እንዴት ነው ወንድሜ?
ወንድሜ አትበለኝ። ቆይ እንደው ለመሆኑ በየት በኩል እንደው ብንገናኝ ነው ወንድሜ የምትለኝ?
እሺ በቃ እርሰው። ለነገሩ ሳይክ ዝምድናህን እኔ የምፈልገው አይመስለኝም።
እንዴት ነው እባካችሁ አንጃ ግራ አንጃ የሚያናግራችሁ?
እንዴ ምን ማለት ነው? አንተ እኮ ነህ ወንድሜ ሲል ሌላ ነገር ውስጥ የገባህ።
አይ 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 አይ፣ በዚህ ንግግራችሁማ አንድም ቀን እዚች መንደር የምታድሩ አይመስለኝም።
ማለት?
ያው አሁን አይናችሁን ሳታሹ ይህን መንደር ለቃችሁ ውጡ።
ለምን ሲባል?
እሱን ሂድና ከባህላችን ያፈነገጠችውን ጽናትን ጠይቃት።
ለነገሩ ዴቭ ነካ ያደርገዋል ብሎ የለ፣ እርሰው እንሂድ።
እናቴ ይኸውልሽ ራስሽን ጠብቂልኝ እሺ?
እሺ፣ አንተም ራስህን ጠብቅ።
ደግሞ ይኸውልሽ ጠዋት ከእንቅልፍሽ እንደተነሳሽ ማታ ደግሞ ከመተኛትሽ በፊት ትደውይ።
ይቅርታ ላቋርጣችሁ ባልፈልግም ማታ ማታ ተኝተን ስልክ ሲወራብኝ ደስ አይለኝም።
ይኸውልሽ አንቺን ያናገረሽ የለም የፍቅር መቀስ።
ኧረ ነው። ኧረ ተዋት፣ እሷ እኮ ናት የምትንከባከበኝ።
ለካ እሷ ነች የምትንከባከብሽ።
ደግሞ ትናፍቀኛለሽ።
ተይ ሀሳቤ እንዳታስቀይሚ።
እሺ በቃ።
በቃ እደውልላችኋለሁ። እሺ
ቻው በቃ።
ቻው።
ፈገግ ብለሽ ሸኚው እንጂ መንገደኛ አይደል እንዴ? በሰላም ለቤቱ ያብቃው። እኔ በቃ እንግባ።
ወይኔ ኧረ ይሄ ልጅ አላስተኛለኝ እኮ። በዚህ ሁኔታማ የቤቱን እቃ ሰብስቦ እኮ ሊስበው ነው። ናቲ፣ አንተ ናቲ፣
ተወኝ እስቲ።
ምን አለብህ እናቴ፣ እኔን እዚህ እንቅልፍ ታሳጠኛለህ፣ አንተ እዚህ ዓለምህን ትቀጫለህ። ናቲ፣
ተወኝ ተወኝ።
አንተ ናቲ።
ወይ ወይ ኮሎኔል ወይ።
ማን ነው ደግሞ ኮሎኔል?
አንቺ ነሽ እንዴ?
ኮሎኔል ማን ነው?
ማንም አይደለም፣ አታውቂውም።
ምን ነው ህልም ላይ ነበርክ መሰለኝ።
አይ እዛ field እያለሁ የሚቀሰቀሰኝ ሰውዬ ነበር፣ እሱ ነው።
እኔ ደግሞ ዘምቼ ነበር ልትለኝ መስሉኝ።
ለምን ግን የቀሰቀስሽኝ?
እንዴ እና እኔ አልተኛ እንዴ?
ማለት ተኛ፣ እኔ ምን ላድርግሽ?
ወይ በ silent ተኛ ወይ ደግሞ ተነሳ እናውጣ።
በዚህ በማታ የት ነው የምወጣልሽ?
አላቅልህም። በቃ ስነሳ ትመጣለህ።
አሁን እንደው ከናቲ ጋር ጨቀጨቅ ልፍጠር ብለሽ ነው እንጂ ይሄ አሁን የሚያስቀስቅስ ነገር ነው።
ቆይ እንደ ጄኔሬተር እያንኮራፋ ቤት በኩል ልተኛ።
ይሄ ምን ላድርግ እንግዲህ እኮ የፈጣሪ ስራ ነው፣ የኔ ስራ አይደለም።
ኧረ አንተንማ ፈጣሪ ጀምሮ እኮ ሌላ ሰው ነው የጨረሰ እንጂ ይሄ ፈጣሪ ስራ አይደለም።
ይኸው እኔ አትነካኪ፣ እኔ አያገባኝም። በኋላ
እሺ አሁን በእናትህ በቃ በእናትህ ዝም ብለህ ተኛ።
እሞክራለሁ።
ይኸውልህ ከዚህ በኋላ ግን አንኮራፋለሁ ብትል በትራስ ነው እሺ ማፍን። አረ ለምን ትራስ በፍራሽ ነው ማፍን። እሺ
አንቺ ነፍሰ ገዳይ፣ እኔ እኮ እጠረጥራለሁ። አንድ ቀንማ ትደፊኛለሽ። ምን እኔ ከአንቺ ጋር ምን አከራከረኝ? ሳሎኑን ቆልፌ ያልተኛም። እኔ አሁንስ ለህይወቴ እየሰጋሁ ነው እዚህ ቤት። እህል ነገር ይኖር ይሆን?
መቆየቱን እኮ ጠልቼው አይደለም ጋሼ፣ ግን እዛ በጣም ብዙ ስራ ትቼ ስለመጣሁ ብዙ ነገሮች ይበላሹብኛል።
እኔ በስራ ተይዤ እንደ እንግዳ ሳላስተናግድ ዝም ብለህ ልትሄድ ነው?
ከዚህ በላይ እንዴት ያስተናግዱኛል ጋሼ?
እንዴ እናንተ እንዴት ነው በባህላችን እንግዳ ማስተናገድ እንደዚህ ነው እንዴ?
በቃ ቅዱሴ እሺ በልና ቆይተህ ትሄዳለህ።
ትቼ የመጣሁትን እያወቅህ።
እንዴ ቅዱሴ፣ አትሂድ እየተባልክ የሄድከው መንገድ ለአንተም ጥሩ አይሆንልህም። በቃ እደርና ነገ ትሄዳለህ።
ጽናት፣ ካልሄድኩኝ እኮ ስራ ያመልጠኛል።
በቃ ቅዱሴ ትንሽ ቆይ፣ ኪራንም ታላምደዋለህ።
እሺ በልህ የላኛው ጌታ። እሺ።
ተጫወቱ።
እኛ እኮ እንደዚህ መሆንሽን አልሰማንም ነበር። ጽናት እኮ ናት ኪራ ነገረኝ ብላ ነገረች።
እስኪ ይሁን፣ እንደ ተበላ ቁብ ጣል ጣል አረጋችሁኝ እናንተማ።
እና አሁን ግን ደህና ነሽ?
አዎ ደህና ነኝ። ቤት ውስጥ ጽናት ብትጠፋ ዝር የሚል ሰው አይደለም፣ ወፍ እንኳን ጠፋ።
ጽናት እኮ መሰብሰቢያችን ነበረች።
እና እኔ አላቅፍም አልኩኝ።
ኧረ አላልሽ፣ እኛ እኮ ስላልተመቸን ነው።
ኧረ እኔማ ትዝብት ነው። እዚህ ብሞት ራሱ ደርቄ ነው የምገኘው።
አታስቢ፣ እዛ እስከምትደርሺ ጎረቤትም ዝም አይልሽ።
እናንተ ያላሰባችሁኝን።
አረ እነሱማ ድምፅሽና ምላስሽን ስለለመዱትኝ ጭር ሲልባቸው መምጣታቸው አይቀርም።
ውይ ሰኒ፣ ቆይ አሁን ልትጠይቂኝ ነው ልታደርቂኝ ነው የመጣሽው?
ሁለቱንም። እናንተ ደግሞ ተነፋፍቃችሁ እንኳን ስትገናኙ አትስማሙ። ማ እሷ ናት የምትናፍቀኝ?
እኔ ራሱ ባልመጣች እያልኩ ስጸልይ ነበር።
ወይ ጉድ! እናንተስ ብሶባቸዋል።
እኔ ምልሽ ምሩዬ፣ ቆይ ናሆም እንደው እኔን ብሎ እንኳን ባይመጣ ቤቱን ብሎ እንኳን አይመጣም?
ናሆሜ እኮ የለም፣ field ሂዷል።
ውይ ይሄ field ደግሞ ደግሞ የት ሄደ?
የሆነ ስራ ናት ያበላሽቶ እሱን ሊያስተካክል ነው።
አይ አይ አይ፣ አሁን እሱ ደግሞ ምን ማስተካከል ያውቃል ከማበላሸት ውጪ? እኔንም እኮ እሱም ያበላሸኝ።
ማለት እሱ ነው እግርሽን እንደዚህ።
ውይ ውይ ውይ፣ ተውኝ እስኪ። እግሬ ብቻ አይደለም እኮ ይህ ሰው የማያየው ውስጣ ውስጤን ውስጣ ውስጤን ሁላ ነው እያመመኝ ያለው።
አንቺም አታርፊ፣ ሰው አብሮ አስቀመጠሽ።
ምሩዬ በቃ እሷን አጫውቻት፣ እኔ ልግባና ጉድ ጉድ ልበል።
ተይ እናቴ፣ አንቺ ጉድ ጉድ ሳይሆን ጉድ ብለሽ ነው መጮህ ያለብሽ።
አደል? ድምፅሽ ስለሚያምር አንቺ እዛው ጉድ ብለሽ ብጮህ አይሻልም?
ምላሱ እንኳን። ቆይ ግን ምንድነው እንደዚህ እንደ ባላንጣ የሚያደርጋችሁ? እኔ ምን አውቃለሁ። ገና ሰዓት የሆነ የሆነ ነገር በያት በያት ይለኛል። እናንተስ እንደው የጤና ያርግላችሁ። አለም ደወለች። አንሺው እንጂ። ዘጋ። መልሰሽ ደውያ። እሺ በቃ ውሃ ልጠጣና እደውልላታለሁ። እሺ በቃ ተረጋጊ። እሺ። Hello ማሚ።
ስልኩን እኔ መጥቼ ላንሳው እንዴ?
አላየሁትም ነበር። አሁን ደግሞ አይቼው ልደውልሽ ስል ደወልሽ።
የት ነሽ?
እማ እኔ
ምን ያንተባትብሻል?
እንትን እኔና እኮ እግሯን አሟት እሷ ጋር ሄድኩ።
ኧረ ያንቺስ ይለያል። ገና የኔ ብጤ ሳይጸዳዳ ከቤትሽ ወጥተሽ ትሄጃለሽ።
5 ሰዓት ሆኗል እኮ።
ለመልስማ አታንሽም።
እሺ በሰላም ነው የፈለግሽኝ?
አንቺ ከመጣሽ ጀምሮ ምን ሰላም አለ? አሁን ቤቴ ነይ። አድራሻው መቼም አይጠፋብሽም።
የት? እናንተ ጋር?
ያለ ፍቃዴም ቢሆን ቤቴ መጥተሽ አይተሸዋል። የሚጠፋብሽ አይመስለኝም።
እሺ እመጣለሁ። ቆይ ግን ምን በድላት ነው እንደዚህ የሆነችብኝ ያለችው?
ውይ ምሩዬ፣ እኔ እኮ መኝታዬን እያነጣጠፍኩ ነበር። ልትሰሪልኝ ነው እንዴ?
ምን?
ምግብ ነው።
እኔ አልሰራም ነው የራስሽ ስሪ።
ውይ ችግር የለውም እናቴ። እኔ እኮ አላካብድም። ዝም ብለሽ ቃልቃል እንዲህ ቃል ጠፍጠፍ ምናምን አድርገሽ ብትሰጭኝ ራሱ እበላለሁ። ምንም ችግር የለውም። ያገኘሁትን እንጠርጋለሁ።
ኒና ተይኝ በእናትሽ።
ኒና ተይኝ በእናትሽ። ያማታል እንዴ? እና ታዲያ ምን kitchen ኑ ልጎበኘው ነው የመጣችው? አይ ኒና፣ ድሮም ለአንቺ የሚያስብልሽ ሰው የለም። ራስሽ ሰርተሽ ብትበይ ይሻልሻል። ምን ልብላሽ? ግራ ገባኝ እኮ። ቲማቲም ሽሮ፣ ቲማቲም ሽሮ አንድ አይነት ይሆን።
እና እንዴት ነው አገሩን ለመድከው?
አ።
ብዙም አየሩ ከአዲስ አበባ አይለይም። ስለዚህ አይከብድህም።
ልክ ነህ።
እኔ የምልህ ይሄ ባለፈው መንገድ ላይ ያገኘን ሰውዬ ቆይ ማን ነው?
የቱ?
የመጣን ቀን መንገድ ላይ ፊት ለፊታችን መጥቶ የቆመው ሰውዬ።
ግን ለምን ጠየከኝ?
ምንም፣ ባለፈው ከኪራ ጋር እየሄድን አግኝተነው ነበር። አነጋገሩ ምንም ደስ አይልም።
እሱ የጽናት እጮኛ ወንድም ነው።
ምን? ጽናት እጮኛ ነበራት እንዴ?
አዎ፣ ግን እሷ ፈልጋ አልነበረም።
እንዴት?
የሆነ ጊዜ ላይ ጋሼ በጠና ታመው ነበር። ከዛም ፈለቀ ነበር ያስታመማቸው። ከዛም ይሄንን ሰበብ በማድረግ ጽናትን አጫት።
እኮ ታዲያ ጋሼ ለምን እሺ አሉ?
ፈለቀ መጀመሪያ ላይ መልካም ሰው ነበር።
ከዛስ?
ከዛማ ወንድሙን እያየው።
አሁን ምንድን ነው የሚለው እሱ?
ጽናት ከተማ ስለሄደች ቂም ይዞ ነው መሰለኝ። ግን አታስብ፣ ምንም አያመጣም። ግን ለምን ጠየከኝ?
አይ እንዲሁ ያው ማወቁ አይከፋም ብዬ ነው።
እንደዛ ከሆነ መልካም።
በቃ እኔ ስመጣ ደስታ ወደ ህይወትክ ይመጣል አይደል?
ቀላል ስሚ፣ ወልከፍ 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 ስትይ balance ኡን ያጣ ወንበር ነው የምትመስዪው።
ቆይ ልጋብዝሽ ብለህ ልታናድደኝ ነው እንዲያመጣኝ?
በዚህ ዘመን እኮ ንዴት ራሱ የሚጋብዝ ሰው ጠፍቷል እኮ። አርፈሽ ተቀመጪ።
እሺ አሁን ምን አዛል?
ሴትዮ እኔ ራሴን አዝዣለሁ። የራስሽን ማዘዝ ትችያለሽ።
ለእኔስ እሺ ምን አዘዝክልኝ?
እኔ ራሴን አዝዣለሁ።
እሺ በቃ ከአንተ በላለሁ።
አይሆንም፣ የራስሽን እዘዢና ብይ እንጂ።
ምን አንተ የምታዘው እኮ መለስተኛ ምርቃት፣ ተለቅ ያለ ደግሞ ልደት፣ በቃ ቡፌ በለው። ስለዚህ ይበቃናል።
አሀ እንደዚህ መገማመት ጀመርን ማለት ነው
እንዴ ናትዬ? ይሄ እኮ ሀቅ ነው።
እንደው ጋባዥ የማይከበርበት ሀገር እኮ ነው። ግርም እኮ ነው የሚለኝ እኔ።
እንደውም እኮ ብታይ ልክ በር ላይ ስመጣ ምግብ ጨርሰናል ተመለሽ አላሉኝም።
ለምንድነው ደግሞ እንደዛ ያሉት? አይገርም፣ አላየሁትም እኮ ስገባ።
አንተ እኮ አዛው ነው።
እንደው ይሄ ጥርስሽ ልክ እንደ እግርሽ እንደው ርግፍ ባለ።
ኧረ እቺ ጥርሴ ነበረች የቀረች፣ ደግሞ በሱ መጣ።
አዎ እንዴ መብራት ቢጠፋ እኮ ጥርስሽና ዓይንሽ እኮ ነው የሚታየው። ያ ነገርሽ እኮ አይታይም።
ኡፍ እሰይ በቃ እንኳን አሁን እዚህ እንዳንጣላ።
ይኸውልሽ ኒና አርፈሽ ተቀመጪ። አንጠልጥለው ነው የሚያስወጡሽ። ገባሽ?
እሺ እኔንስ አንጠልጥለው ያስወጡኛል። አንተን እያንከባለሉ ነው የሚያስወጡ።
ይኸውልሽ ለመጨቃጨቁም እኮ አዝን ብንጨቃጨቅ ነው የሚሻለው። ደግሞ ለቦምቦሊ ነው እኔ አንሳለሁ እንዴ ላንቺ? ነይ ና።
እሺ ግን መጀመሪያ ክፈል፣ ካለበዛ አላምንም።
ትከፍላለህ። ደግሞ ለቦምቦሊ ነው ምን ችግር አለው? ና brother።
ግን ለምን ይሆን የፈለገችው?
እኔ እንጃ ምን አውቄ። ምናልባት በሰላም ሊሆን ይችላል የፈለገች።
ማሚ ናት እኔም በሰላም የምትፈልግ?
አንቺ እኮ ዝም ብለሽ ስለምትጨነቂ ነው። አሁን በቃ ሂጂና የምትልሽን ስሚ።
ግን አነጋገሯ ደስ አይልም።
ምነው ተቆጣች?
ያውን በስልክ ዱላ የማይቻሉ ነው።
በቃ እሺ፣ ደግሞ እዚህ ቆየሽ ብለሽ እንዳትቆጣሽ ሂጂ።
ግን እኮ ብትመጣ ይሻላል ነበር።
አዎ፣ ግን ለምን አልመጣችም?
እኔ ምን አውቃለሁ። ጋሼ እዛ ቤት እንዳትሄጅ ብሎኛል አለች። ለምን አላውቅም። ምክንያቱ አንቺ ነሽ ነው የምትለኝ።
ታያት እባክሽ፣ ዝም ብላ ስታካብድ ነው። ትመጣለች።
ግን ሰኒዬ ለሁሉም ነገር እኮ ምክንያት መሆን ስልችት ነው ያለኝ።
አውቃለሁ ምሩዬ፣ ግን ደግሞ አንዳንዴ ሰምተሽ እንዳልሰማ አይተሽ እንዳላየ ሆነሽ ማለፍ አለብሽ።
እሺ በቃ አሁን ልሂድ።
እሺ በቃ ነይ ታክሲ ላስይዝሽ።
እሺ።
ከብት ስትንከባከቢ ግን ጎበዝ ነሽ።
አይደል? ያው እንስሳት እኮ ምንም አያውቁም፣ ያሳዝናሉ።
እኔ ምልሽ ግን እንዴት ነው ሰው መንከባከቡ ላይስ እንዴት ነሽ?
እሱንማ አንተ መስክር።
እኔንማ በደንብ ስላልተንከባከብሽኝ አላውቅም።
እንዴ እንዴት ነው ቆይ አንተ የምትፈልገው?
እሱን አንቺ ተመራምረሽ ድረሽበት።
እሺ ደርስበታለሁ።
እኔ እንደዚህ ተመችቶኛል።
እንዴ ኪራ፣ እዚህ ሀገር እኮ ወንድና ሴት አይጠቃቀፍም።
እንዴ ለምን?
ለመተቃቀፍ ወይ እጮኛ መሆን አለባት ወይ ደግሞ ሚስቱ።
እና ልጭሻ ምን ችግር አለው?
እኔን?
አዎ ምን ነው?
ምንም።
እንዳቅፍሽ እኮ ነው።
እኔን ለማቀፍ ይሄን ያህል ለምን?
እንዴ ምን ሆነሽ ነው? መታጨቱን አልፈለግሽውም?
እንዴ አረ እና ቡሬ የት ሄዱ? ባታጨኝ ራሱን ይጠልፋል።
ምን አልሽ? ሰምቼሻለሁ።
ነይ።
ግቡ።
እንዴት ዋልሽ?
ቁጭ በይ። ምን ነው የውሃ ሽታ ሆነሽ ቀረሽ?
ታክሲ አጥቼ እኮ ነው።
ልጅ የማይሆን ትዳር ባይጀምር ኖሮ መኪና ይገዛ ነበር።
ዋናው እኛ ደህና መሆናችን ነው። እሱም ወደፊት ያሳካዋል።
ክብሩ ይስፋ፣ እኛስ ደህና ነን።
ግን በሰላም ነው የፈለግሽ?
አዎ፣ ስለ ልጄ ለዋራሽ ነው።
ስለ ናሆሜ ነው?
እና መቼስ ታዲያ አንቺ ልጅ አይደለሽ የልጄ ሚስት እንጂ።
እሺ፣ ስለ እሱ ምን እናውራ?
አሁን ናሆሜ የለም አይደል? ስለዚህ በዚሁ እንድትመረመሪ እፈልጋለሁ።
ምን ነው?
ልጁ የእሱ መሆኑን አለመሆኑን ማረጋገጥ እፈልጋለሁ።
እና ለዚህ ጉዳይ እኮ እሱም ያስፈልጋል።
እና እሱንም አላውቅ ነው እንደሚመስልሽ?
አይ እንደዛ ሳይሆን ነው።
እሱ እያለ የእሱ እንኳን ባይሆን ይሸፍንልሻል። አሁን ግን እሱ በሌለበት እንድትመረመር እፈልጋለሁ።
እሺ፣ ግን ማሚ፣ እኔ ከናሆሜ ውጭ ወንድ አላውቅም። ግን አንቺን የሚያስደስትሽ ከሆነ ይሆንሽ።
ለእኔማ ደስታዬ ባይሆን ነበር።
ምኑ? ልጁ?
በይተይው፣ ሁሉም ቢያወሩት ሆድ ባዶ ሆኖ ነው የሚቀረው።
እሺ ጨረሽ? ልሂድ።
ምን ነው እዚህ ሲሆን ጨነቀሽ? እዛ ሄደሽ ስትንዘላዘይ ቢመሽም ግድ የለሽም አይደል?
የት እሄዳለሁ? ጽናት ወይም ሰኒ ጋር እንጂ እነሱ ጋር ደግሞ መንዘላዘል አይባልም።
እስኪ ጽናትን ያት፣ አባቷ ቤት ሆና እንኳን ቤቷ እንዴት ቀጥ አድርጋ እንደያዘች፣ ወይ ብልጠት የለሽ እንደ ሰው እንኳን።
ማሚ በቃ እንዳጨርሹ። ደህና ዋይ።
ወዴት ነው? ቆይ ጽዮን ትሸኝሽ።
አያስፈልግም፣ እኔ ራሴ እወጣለሁ።
ሂጂ፣ አኩርተሽ ሞተሻል። እንደ ያለብሽን ችግር ሲነግሩሽ ያብከነክንሻል።
እንዴ ዛሬ ደግሞ ማንም የለም እንዴ?
ወይ ወይ ሞኒዬ፣ አለው።
እንዴት ነሽ ኒና?
አንቺም ሰምተሽ መጣሽ ልትጠይቂኝ?
ምኑን?
እግሬ መሰበሩን ነው።
እንዴ ተሰበረ እንዴ?
ውይ ነይ ሞኒዬ፣ ነይ እስኪ። ውይ ሞኒ ብታይ ሞኒ፣ ይኸው መሄድ መራመድ መቆም ምንም ነገር ማድረግ ነው ያቃተኝ። ብታይ ሳሳዝንሽ።
ቆይ ቆይ፣ እሺ አይዞሽ፣ ቆይ ቆይ።
ይኸውልሽ ሞኒዬ፣ የሆነ የቅቅል መረቅ፣ ጥብስ፣ የበግ ጥብስ ነገር፣ በርገር፣ እገል ብቻ ደህና ደህና ምግቦች አርስቶ ምናምን ባገኝ እኮ እጠገን ነበር። ይኸው እዚህ ቤት ቲማቲም ብቻ፣ ሁሌ ቲማቲም እየበላው እንዴት ልዳን? እዚሁ ክንችር ብዬ ቃለሁ እኮ ሞኒዬ።
ማንም የለም እንዴ ቤት?
አዎ ማንም የለም። ምን ነው?
ኪራ የት ሄደ?
ውይ የመቼሽን ገጠር ሄደ እኮ።
እንዴ ለምን?
ጁሊየትን ተከትሎ።
ጽናትና አስታወሳት እንዴ?
አይ አላስታወሳትም።
እኔ እኮ ባለፈው ትንሽ ተጋጭተን አኩርፌዋለሁ።
ብታይ እሱማ ሁኔታው ለእኔ ተመቸኝ ብሎ ላጥ ብሎ ሄደ።
ማለት?
እንዴ ያው ማለቴ እሱ በመኪና ገጨችኝ ብሎ ያልተቀየመሽ፣ አንቺ ደግሞ ከእሱ ጋር ተጋጨው ብለሽ ትቀየሚው ነው።
እሺ በቃ ሌላ ጊዜ እመጣለሁ። ቻው።
እንደዛማ አይሆንም። ነይ ግቢ።
አይ ምን እሰራለሁ?
እሱንማ ውስጥ ስትገቢ ታየዋለሽ ሞንዬ። ነይ እንዴ ነይ። የሆነ ነገር እኮ ብታበይኝ ብትጋብዥኝ እኮ የተወኝ ነበር ሞንዬ።
ቆይ ማን ነው ደስታ እንዳታያት ብሎ የረገመኝ? ለምንድን ነው እንደዚህ እየተቀጣሁ ያለሁት? ለምን ከቀን ወደ ቀን ለእኔ ያላት ጥላቻ እየጨመረ ነው። ቆይ ምን አድርጊያት ነው? ልጅ አለችኝ፣ ይኸው ፈጣሪ ፈቅዶ ሰጠኝ። አሁን ደግሞ እሺ ምን ላድርግ? አሁን መኪና ያልገዛው ለአንቺ ሕክምና ውጪ ስላወጣ ነው አባባሏ ገብቶኛል። ፈልጌው እኮ አይደለም ታማሚ የሆንኩት። አምላኬ ወይ ለምን ከሰው እኩል አድርገህ አልፈጠርከኝም? ለምን ዝቅ አደረግኝ? ለምን እኔን ሌሎቹ ሰዎች ሲረግጡ ዝም ብለህ አየኸኝ? ምን ብበድል ነው? መቼ ነው ቆይ እኔ ደስ ብሎኝ ምንም ሳልሳቀቅ እየሳቅኩ እየተጫወትኩ የምኖረው? ቆይ ለምን ለምን?
ምን ማለት ነው እንግዳ ማሳቀቅ?
እና የማንም ጸጉረ ለውጥ እዚህ ሰፍሮ ምን ያደርጋል?
ነገርኩ እኮ እንግዶቻችን ናቸው ተባልክ።
ደግሞ የዛች ባል ነው አይደል አንዱ?
እንዴ ቢሆንስ? አንተ አግብተሃል፣ ህይወት ጀምረሃል አይደል?
ገላኝ ከሄደች በኋላ የምን ህይወት ነው?
አልገባኝም። ቆይ ሌላ ነገር ውስጥ እንግባ።
ብንገባስ?
ታውቃለህ አይደል? ጠንቅቄ ነው ማውቅህ። ያን ወንድምህን ተማምነህ ነው አይደል?
እንኳን መከታይን ወንድሜን እችን ወንድ ፍለጋ ከተማ የወጣችን ጽናትንም አምኛታለሁ።
አንተ እኮ ጤነኛ ነበርክ። አሁን ግን በቃ እንደ ወንድምህ እየሆንክ ነው።
መጀመሪያም ለእናንተ እንደዛ መሆን ነበረብኝ።
በጣም ነው የምታሳዝነው። በሽማግሌ የተፈታ ነገር ላይ እንዴት ነው እንደዚህ የምትሆነው?
አሁን ለማንኛውም ለወሬያችሁ ጊዜ የለኝም። ያኔ ያባከናችሁብኝ ይበቃል።
ሰው አብዷል እንዴ? ምን ማለት ነው? ባለፈ ዝናብ ዛሬ ዘር ካልዘራን ማለት?
እናልሽ በድጋሚ ክራዬ በፂ ፎንቃ ተጠለፈልሻለሁ።
ወይ ጉድ! እውነተኛ ፍቅር እኮ እንዲህ ነው።
አዎ። እኔ የምለው ሞንዬ እንዴት ነው ያንቺስ ታዲያ?
ማለት የኔ ነገር
ማለቴ ያው እንደው ዝም ብዬ ሳይሽ ቆንጅዬ ነሽ። በዛ ላይ ደግሞ ያለሽ እንዴት ነው ተፍ ተፍ ያለ ሰው የለም
እንዴ? ሊዘርፉኝ ነው እንዴ ተፍ ተፍ የሚሉት?
ውይ እናንተ ሀብታሞች ደግሞ በቃ የሆነ ወንድ አፍቅሯችሁ ሲቀርቧችሁ ሊዘርፈኝ ነው እንዴ ተፍ ተፍ የሚለው ነው የምትሉት።
እንዴ እኔ ተፍ ተፍ ትርጉም ስላልገባኝ ነው።
ውይ እኔ እኮ ተፍ ተፍ ያልኩሽ ፍቅረኛ አለሽ ወይ ለማለት ነው። በቃ fresh ነሽ ማለት ነው።
ለምኑ ነው fresh የሆንኩት?
ለተፍ ተፉ ነው። እሺ ፍቅረኛ አለሽ ወይ?
ፍቅረኛ እንኳን አለኝ።
አረ አዎ፣ እሱን እንኳን ሰምቻለሁ እኮ።
መቼ ካፌው ቀን ነው አይደል የሰማሽው?
አዎ፣ ግን ያው በደንብ እኮ ከአንቺ ላጣራ ብዬ እኮ ነው። እና እንዴት ናችሁ?
ቆይ ኒና፣ ለምንድን ነው ስለ እኔ personal life በዚህ ልክ ማወቅ የምትፈልጊው?
እንዴ ምን አውቃለሁ። እዚህ ቤት የሚመጡ ሴቶች በሙሉ እኮ ኪራ ላይ ተለክፏል። እኔ ደግሞ ጺሞ ነኝ።
ማለት?
ያው ማለትማ ተይው ለነገሩ፣ ያው አንቺ ደግሞ ከደሙ ንጹህ ነሽ ማለት ነው። ግን ኪያ የት ሄዳ ነው?
ኪያ ደግሞ ማን ናት?
የኪራ እህት ናት።
እንዴ ኪራ እህት አለው እንዴ?
አዎ አለው። ግን ብታይ እሷንም ረስቷታል። ግን በቃ ነገሩ ውስብስብ ነው። ተይው፣ ግራ የገባው ነገር ነው፣ ይቅርብሽ።
እንዴት ነው እስካሁን ያልነገርሽኝ?
እንዴ አንቺ መቼ ከኪራ ውጭ ሌላ ወሬ መስማት ትፈልጊያለሽ?
ማለት?
ምን ማለት አለው? ስለ ኪራ ብቻ እንዲወራ ነው የፈለግሽው?
መቼ ነው እኔ እንደዛ ያልኩት?
አልሽ አልሽ እኮ ሞንዬ አልሽ። ለሁሉም እህት አለው። እሺ ግን የምትፈልጊ ከሆነ ወስድሻለሁ።
በይ በቃ አሁን እንሄዳለን።
እሺ ግን እኔ አልገባም።
ለምን ደግሞ አትገቢው?
በቃ አልገባም።
እንዴ ለምን?
ያረኩትን እኔ አውቃለሁ። አልገባም።
ይሄ ቤት ደግሞ እህቴ ከሄደ ጀምሮ አልተጸዳም እንዴ? በቃ ትንሽ ልረፍና አጸዳዋለሁ። ምሩ ቆይ እመጣለሁ ብላ ነበር። ለምንድን ነው የቆየችው? አታነሳም። Hello ምሩ።
Hello ሰኒ፣
ምን ነው ቆየሽ?
አዎ ወደ ቤት ሄድኩ።
ምን ነው በሰላም?
አይ ዝም ብዬ ሄድኩ በዛው።
ድምፅሽ እኮ ግን ልክ አይደለም።
አረ ደህና ነኝ፣ ስለተኛሁ ነው።
እሺ ግን ደህና ነሽ?
አዎ ደህና ነኝ።
እሺ በቃ ስራዬን ልጨርስና እመጣለሁኝ።
እሺ በቃ።
ምንም ድምጿ ልክ አይደለም። ደግሞ ምን ብላት ይሆን? በቃ ቶሎ ጨራርሼ ልሂድላት።
እኔ የምልሽ ሞንዬ፣ ከዚህ ሁሉ እኮ የሆነ ነገር ብትጋብዥኝ ደህናውን ነበር። እኔም በመደገፍ ጊዜሽ።
እሺ አይዞሽ።
ቆይ ግን እኔ የምልሽ ለካ እዛ ሄዳ ነው የጠፋችሁ።
የት?
ዴቭ ድሬ ነዋ።
እንዴ የድሬ ልጅ ናት እንዴ?
አዎ።
እኔም እኮ ቤተሰቦቼ ድሬ ናቸው።
ውይ ይቅርታ አድርጊልኝና ምንሽም አይመስልም።
ማለት?
እንዴ እነሱ እኮ የተፍታቱ ናቸው።
እና እኔስ?
ውይ ሙንዬ እንደው ይቅርታ አድርጊልኝ፣ የሰው ልጅ እንደዛ አይባልም። ግን አንቺ ዝም ብሎ ሲያዩሽ የሆነ ጭምድድድድ ኩምትርትርትር ክንችርችር ያልሽ ነገር ነሽ። ይቅርታ ግን።
እንዴት ማለት?
ስቀልድ ነው። የኒናን ወሬ ከቁም ነገር አትውሰጂው እሺ።
ሰው የልቡን ተናግሮ እንደዛ ሲል ደስ አይለኝም።
ውይ ይቅርታ፣ እኔ እኮ ስለሚያመልጠኝ ነው።
እንኳንም አመለጠሽ። ሰው እንዴት እንደሚያየኝ ማወቅ እፈልጋለሁ።
እኔማ ያው አምልጦኝም ቢሆን እነግርሻለሁ።
ሳትሳቀቂ ንገሪኝ፣ ችግር የለውም።
ራስሽን የምትክቢ የሆነ ቅብጥ ቅብጥብጥ ያልሽ ቀበጥ እና ደግሞ የሆነ ሕግና መስፈርት የምታበዥ አይነት ሰው ነው የምትመስዪው።
ለምን እንደዛ አልሽ?
መጨረሻ ላይ ያልኩትን የሰማሽ አይመስለኝም። ይመስለኛል አልኩ እኮ።
እሺ፣ ለማንኛውም ስለ አስተያየትሽ አመሰግናለሁ።
ምስጋና ብቻ በባዶ ምን ያደርጋል? እግር አይጠግን። ውሻ መጣልሽ።
እንዴ! ይሄ እኮ የሰፈር ውሻ ነው።
ኧረ እባክሽ አንቺ ስላላወቅሽ ነው። እንኳን በቁሙ ያለ ሰው ውሻ አይደለም የሞተ ሰውና ውሻ ራሱ ኒናን ይነክሳታል።
እንዴ ኒንዬ፣ እንደዚህማ አትፍሪ።
ኧረ ፈሪ ለእናቱ።
እንዴ እግሬ ተሰበረ ምናምን አላለችኝም እንዴ? ወይ ጉድ!
እሺ ውቢት እንዴት ነሽ?
ደህና ነኝ።
ደግሞ ይሄ ከተማ ነው እንደዚህ ያሳመረሽ?
ያንተ ሙገሳ ባያስደስተኝም አመሰግናለሁ።
አጉል ስትግደረደር ያመለጥኩሽ አይደል?
እኔ ተውኩት እንጂ እሱ መቼ ተወኝ። ከኔ ለባሰባት ሰጠሁት ለለማኝ ያለችው ማን ነበረች?
ምን አልሽ አንቺ?
ምን ልትሆን ነው?
ያኔ የምለማመጥሽ ፈለቀ እንዳልመስልሽ።
እና ምን ልትመታኝ?
ክብር ስለማይወድልሽ። አዎ።
ምን?
አያ ተጭና ተሸክማ መሄዷ ለማይቀር ከተግደረደረች መመታቱ አይቀርም። አንቺም አይ ብለሽ ብትግደረደሪ መመታትሽ ነው የማይቀረው።
ስራ ፈት አግብተህም አለቀቀህም አይደል? አሁን አሳልፈኝ።
እሺ ለማንኛውም አሁን ሂጂ። በድጋሚ ስንገናኝ ግን በክብር አውሪኝ።
ምን? ባላውራስ?
እሱን ያኔ ታይዋለሽ።
ወይኔ አምላኬ፣ ጭንቅላቴ እኮ ሊፈነዳ ነው።
እሰይ የኔ ልዕልት፣ አፈር አይንካሽ ተባልሽ ትራሽ ተጋድመሽ ነው የምትዩ።
ማሚ መጣሽ እንዴ?
ወይ ጉድ! እንዳንቺማ መመናቀር መምጣት የለብኝም ነበረ፣ ግን የልጄ ነገር ሆኖብኝ ነው። ውይ ቤቱ አቀዛቀዙ፣ ናሆሜ የሌለበት ቤት ሬሳ የወጣበት ነው የሚመስለው።
ቡና ላፍላለሁ።
እሱ ያሞቀዋል ብለሽ ነው?
በቃ ሱቅ ደርሼ ልምጣ።
እስካሁን ድረስ ተጋድሞ ውሎ እንግዳ ሲመጣ ሱቅ ደርሼ ልምጣ ማለት ምን ማለት ነው? ማፈሪያ ማፈሪያ ነሽ እንደው።
Hello ምሩ።
Hello ሰኒ፣ የት ነሽ?
ወደ አንቺ እየመጣሁ ነው።
በእናትሽ ቶሎ ነይ።
ምን ነው?
አለምዬ ቤት መታለች። እኔ ደግሞ በቃ ከዚህ በላይ መታገዝ አልቻልኩም። ነይልኝ።
አሁን አይደል እንዴ አውርተሻት የመጣሽው?
ሰኒዬ በቃ ከአቅሜ በላይ ሆናብኛለች። ነይ።
እሺ መጣሁ።
እስክትመጪ ድረስ ቤት አልገባም። እሺ ቶሎ ነይ።
እንዴ እንደዛም አታድርጊ። ደግሞ ሌላ ነገር ነው የምታመጣብሽ።
እና ንግግሯን አልቻልኩትም።
እኮ ቶሎ ለመምጣት ሞክራለሁ። በቃ ተረጋጊ አሁን።
እሺ በቃ ካልሆነ ወይ kitchen ስራ እንዳያስኩኝ እቆያለሁ።
አዎ እንደሱ ይሻላል። በቃ።
እሺ። አምላኬ ሆይ እባክህን የምታገስበትን ትዕግስት ስጠኝ።